እናንተ ማለት ነው ዛሬ እውነት ለመናገር በጣም ያዘንኩበት በጣም የሚያሳዝን ቪዲዮ ቲክቶክ ላይ አይቼ ነው ማለት ነው። እሱም እነማን ናቸው ወዴት ነው ካላችሁ ዝሆንን የምታውቋት ከሆነ ዝሆን ጅጅክያን ማለት ነው። እረ ወይኔ ይሄ ፋኒ የሚባለው ልጅ ማለት ነው። እንግዲህ በሰሞን ከትዳራቸው እንደተፋቱ ሁላችንም እናውቃለን ማለት ነው። ነገር ግን እኔ ምን አርግ እንደሚሉት የምር ልጁን ሳላደንቀው አለማለፍ በነገራችን ላይ በጣም ንፉግነት ነው። ሁሌ live ላይ ሲገቡ ማለት ነው ስለ እሱ በቃ የማይሉት ነገር የለም። ወይኔ እኔ የምለው ማለት ነው ምን እንዳለች ታውቃላችሁ? ግን ትዳር እንደዚህ ከሆነ በቃ ይቅር፣ የምር ትዳር በቃ እንደዚህ ነው። በቃ እኔ ራሱ ተስፋ ቆረጥኩ። እነሱ እች ደግሞ ልዩ የምትባል ልጅ አለች ደግሞ እሷን ሳይ የምር እኔ በጣም ነው በቃ እንትን ያልኩት ተስፋ የቆረጥኩት ማለት ነው በትዳር በኩል እውነት ለመናገር። እና ምን እንዳለች ታውቃላችሁ ቤተሰብ? እኔ ነኝ ለእናቱ ቤት የገዘውላት። ግን እንደው ብዙ እህቶች ማለት ነው በተለይ በአረቡ ዓለም ስትቀመጡ ሁላችንም ምናልባት ትዳር ስንይዝም ሆነ ሳንይዝ በቃ ለቤተሰብ ያደረግነውን ነገር እንደዚህ አድርጌለት እንደዚህ አድርጌ ይሄ ሆኖ በዚህ ወጥቶ በዚህ ወርዶ ምናምን ባንን መልካም ነው። እና ለእናቱ ቤት እኔ ነኝ የገዛው ለወንድሙ ለእህቱ ምናምን እያለች ሳምሪ ተብዬዋ ማለት ነው። እና በዩቲቤ ብር ነው እኔ የገዛሁት ማለት ዩቲዩብ አብረው አይደለ እንደሚሰሩት የምን አባቷ እሷ ብቻ ነው። ኧረ በስመ አብ ሰው እንዴት ልጅ ወልዶ በዚህ ልክ ልጅ ወለደለትን ባሉን ጥንብርኩሱን ያወጣል? Guys ኧረ በስመ አብ ወልድ የማንዘር ጎመንዘር ደግሞ ምን ትላለች የምስላችሁ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዛ። በመላው ዓለም ላይ የምትገኙ ሁላችሁም የቻናሌ ቤተሰቦች ሆናችሁ እና እንግዲህ ዛሬ እንደምታውቁት ማለት ነው ያው እንግዲህ እኛ በአረቡ ዓለም ተቀምጠን እንግዲህ በጣም በርካታ ነገሮች እናያለን። እንግዲህ በተለያየ social media በቲክቶክ፣ በዩቲዩብ፣ በተለያየ ፌስቡክ እንደው አጃይብ አጃይብ ጉድ ጉድ የሚል ወሬዎች እንግዲህ ከሰማን ሰነባብተናል። ስለዚህ እኛ ደግሞ ለምን ይቅርብን እንልላችሁና ስንት ነገር እኛን የሚያስጨንቀን አለ ብለን እኛ ደግሞ ወደ እናንተ እንመጣላችኋለና። ስለዚህ እናንተ ደግሞ ቻናሉን subscribe እያደረጋችሁ አሳድጉት ማለት ነው። ምናልባት ምን ሰርተሽ ነው subscribe የምናረግሽ የምትሉም አንዳንድ ልጆችም ስላላችሁ በዚሁ አጋጣሚ እንንገራችሁ ማለት ነው። በነገራችን ላይ subscribe ምን ሰርተሽ ለምትሉኝ አሁን ኦሶ አረብ ሀገር ነው ያለሁት። አረብ ሀገር ያለን ሰው እንደውም ልታበረታቱ ነው የሚገባችሁ እንጂ ምን ሰርተሽ ምናምን አይባልም ማለት ነው። ምክንያቱም ያለንበትን አንጻር ታውቃላችሁ። ብዙዎች በአረብ ሀገር ላይ ያላችሁ መቼም ለእናንተ ማስረዳት አይጠበቅብኝም አይደል? ለምን ስለምታውቁ የአረብ ሀገር ነገር ሁሉን ነገር ስለምታውቁ እናንተ ትረዳላችሁ ብዬ ተስፋ አድርጋለሁ። እና እንግዲህ አሁን አበረታታችሁን እናንተ ብታበረታቱን ያው እኛም ሀገር ሄደን ጥሩ ነገር እንደምንሰራ ምናምን ነገር ተስፋ አድርጋለሁ። ነገር ግን እናንተ ስለማታበረታቱ ነው። ሰው ግን ችግር የለውም። አሁን ወደ መጣሁበት አጀንዳ ልሄድ ማለት ነው። እና እንግዲህ ስለመጣሁበት አጀንዳ ሲሄድ እቺ ዝሆኗን ታውቋታላችሁ። ዝሆን ጂጂ ኪያ የምትባለዋ ጀርመን ያለችው ጥሮተኛዋ ማለት ነው፣ የቲክቶክ ጥሮተኛዋ። እና እንግዲህ እንዴት ሰው ልጁን ትዳር ሲፈታ ጎበዝ በዚህ ልክ እንዴት ደስ ይለዋል? ኧረ ፈጣሪ ትዕግስቱን ስጠኝ በተሰቀለው። ትዳር እንዴት ትዳር እኮ ክቡር እኮ ነው። የምር ትዳር የተቀደሰ ነው። ስለዚህ ልጇ ትዳሯን ስትይዝ ልጇን ተቆጥታ ማለት ነው ነበረ ማስታረቅ ያለባት። ምንም እኮ አያንሳትም ለዚች ውርጋጥ ማለት ነው። ምክንያቱም ልጁ በስርዓት ያለው ልጅ ነው። የጨዋ ቤተሰብ ልጅ ነው። ቤተሰቦቹ ጨዋ፣ ስርዓታቸው፣ እናቱ ሁሉ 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 ቤተሰብ በጣም ደስ የሚል ጨዋታ ነው ጨዋ ነበሩ። ነገር ግን ከዚህ ጨዋ ያገኘችው ልጅ ጭራሽኑ ሽንቱ እንደዚህ እሪብስማ ምን አባሽ ሁለት ልጅ ወለደልሽ ከየት አባሽ ምን አባሽ ሽንት ነው ማለት ነው። የምር በጣም ነው የሚደብረው የሚሰቀጥጠው ማለት ነው። እኔ ማለት ነው እነዚህ ልጆች ነገ ይሄንን ቪዲዮ እያዩት ማለት ነው። ከዛ ልክ ደግሞ እነሱ ደግሞ የእሷን ፈለግ ይከተላሉ ማለት ነው። በዚህ ልክ መጃጃል፣ ኧረ የፈጣሪ ወይ ትዕግስቱን ስጠኝ። የምር እኔ በጣም የማደንቃት ልጅ ነበረች ሳምሪ የምትባለው ማለት ነው። በጣም የምወዳት የማደንቃት ምናምን ምክንያቱም ኢትዮጵያም ሄዳ ከብዙ ዩቲዩበሮች ጋርም ተገናኝታ ከነ አዲስ ጋር ከነ ቤተሰቦቹ ጋር ሄዳ በቃ በስርዓት ተጋብዛ ምናምን ሳያት ጨዋ ነበር መስመሰኝ ለኬ የማንዘር ጎመንዘር የሚለው ለካ ትክክል እኮ ነው። የእውነት በራፉን አይተህ ቤት ግባ፣ ቤት ገብተህ ልጅቱን አግባ የሚባል ነገር አለና ስለዚህ ለካም የእናቱ ልጅ ነች እንደዚህ እንትን የምትለውና በጣም ነው ያዘንኩት። በዚህ ልክ እኔ ምን እንደሚያደርጋቸው አላውቅም። ልጁን ሁሌ live ላይ ሲገባ already እሱ ነው ርዕሳቸው። እግዚአብሔር ልጁን ግን ማለት ነው አለማድነቅ እኔ እንጃ ራሱ live ሲገባ እንደዚህ ስለነሱ no እሱስ በቃ የተናገረውን ተናግሯል የመሰለውን እሱንም ጨዋነት በተሞላበት ስርዓት በተሞላበት ሰው በሰውኛ እንደ ሰውኛ የተሞላበትን ስርዓት ባለው ነው ሲናገር የነበረ ማለት ነው። እነሱ ከሆኑ ግን እናትና ልጅ እሬ በስመ አብ ምን አባቱ ይሄ ሆኖ ይሄ ሆኖ እንደዚህ ሆኖ ራ ራ ራ ራ ራ አምላኬ ሆይ ትዕግስቱን ስጠኝ። እኔ ግን ማለት ነው በጣም የሚያስቀኑ ትዳር ባለ ትዳር ነበሩ በነገራችን ላይ እና እኔ በጣም ነው ተስፋ የቆረጥኩት። ምክንያቱም እነሱን ሳይ ማለት ነው በጣም ተስፋ ቆርጫለሁ እላችኋለሁ። በጣም ተስፋ ቆረጥኩ ከምር። በዚህ ልክ እንዴት የሰው ልጅ እንዴት ይጃጃላል? እየወጡ መሰገጥ መሰገጥ ምን ይሉታል guys? ኧረ በስመ አብ ወልድ። እና ያው ያለው ነገር ይሄ ነው። እውነት ለመናገር በጣም ያሳዝናል። ትዳር እንደዋዛ ከምር ትዳር ቀልድ ሆነ አሁን በቃ already ትዳር አሁን መጫወቻ ሆኗል guys። የምር በቃ መጫወቻ ትዳር ቀልድ ተቀላለደ መቀለጃ ሆነ። እና እንግዲህ ያው ያለው ነገር ይሄ ነው። ለማንኛውም በጣም እናዝናለን፣ እናስተዛዝናለን። እንግዲህ ምንም ማድረግ አይቻልም። እኛም ያው አለንላችሁ እንመጣለን። አዎ በየጊዜው ጥሩ ነገር እንዳሰሙ ተብሎ ተረግመን አይደለ? እርግማን እኮ ነው እንደው ስልካችን ስንከፍት ፌስቡክ ላይ የምናየው ነገር በቃ ምንም ያልሆን ነገር፣ ቲክቶክ እንደዛው፣ ዩቲዩብ እንደዛው። ኧረ ምን ጉድ ነው! እኛ መቼ ነው በቃ ተመርቀን ጥሩ ነገር የምናየው guys? ተመርቀን ጥሩ ነገር የምናይበት ቀን እኔ እየናፈቀኝ ነው። አሁንስ ምን እንደምል ራሱ ግራ ነው ያጋባኝ በእውነቱ ከሆነ። እና ያለው ነገር ይሄ ነው። ለማንኛውም ቤተሰቦቻችን ሰላማችሁ ብዙ ትትረፍረፍ ይበልልኝ። እነዚህ ማለት ነው ምንም የነዚህ ቢወራ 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 እንደው አያልቅም። እውነቴን ነው የምላችሁ እንደው አንዳንዴ ሰውን እንደዚህ እየተሳደቡ ሰውን እያንቋሸሹ የመጣ ገንዘብ ግን guys ጥሩ ነው ብላችሁ ታስባላችሁ? እውነት ለመናገር ጥሩ ነው? ሃይማኖትን፣ ብሔርን፣ የተለያዩ ነገሮችን እየተናገሩ የሚመጣው ገንዘብ እኔ እንጃ ጥርቅም ብሎ የቀራቦ ምን አባቱ ያሳዝናል። ያለው ነገር በጣም ከባድ ነው ከምር። በዚህ ልክ እንዴት የሰው ልጅ ይወርዳል? ውርድ እኮ ነው ያሉት። ውርድ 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 ውርድ። እና ያው ያለው ነገር ይሄ ነው ትላላችሁ። እንግዲህ ለማንኛውም በሌላ ጊዜ እስከምንገናኝ ፈጣሪ ኢትዮጵያ ሀገራችን ሰላም ያርግልን፣ ጦርነት በቃ ይበለን፣ ተንሳይዋን ያሰማን። በቅርቡ በቃ ያለው ነገር ሁሉ ነገር ከባድ ስለሆነ እግዚአብሔር ኢትዮጵያ ሰላም ያድርጋት። በስደት ያለነውንም እንግዲህ ለሀገራችን ያብቃን፣ ሀሳባችን ያሳካልን። አዎ ሁሌ ከሰው ታዛዥነት ከሰው ኩሽና ወጥተን ፈጣሪ ለዛ ያብቃን ነው ምለው። ከዛ ባሻገር ሰላማችሁ ብዙ ትርፍርፍ ይበልልኝ። እናመሰግናለን ስለ ሀሳብ አስተያየታችሁ አክባሪው ያክብርልን እያልን እንግዲህ ዛሬ በዚህ ተሰናብተናችኋል ማለት ነው። ሰላማችሁ ይብዛልኝ ውዶችዬ።